ወደ ቅድስት ድንግል ማርያም መጥቶ መልአኩ ሲነግራት በያዕቆብ ቤት ለዘላለም ይነግሣል፣ ጌታ እግዚአብሔር የአባቱን የዳዊትን ዙፋን ይሰጠዋል ብሎ እግዚአብሔር ለያዕቆብ የሰጠውን ተስፋ እንደፈጸመ የተናገረው ከዚህ የተነሳ ነው። እግዚአብሔር ተስፋችንን ሳይፈጽምልን አይተወንም። ግን ለእግዚአብሔር ታማኞች መሆን፣ ራሳችንን ከኃጢአት መጠበቅ፣ ራሳችንን ከክፋት መጠበቅ፣ ራሳችንን ከዓለም ሀሳብ መጠበቅ ያስፈልጋል። ዓለም እያታለለችን የወደቅን በጣም ብዙዎች ነን። ዳግመኛ መነሳት ግን እንችላለን። እግዚአብሔር እንድንነሳ እንጂ እንድንወድቅ አይፈልግም። እግዚአብሔር እንድንድን እንጂ እንድንሞት አይፈልግም። እግዚአብሔር ሁል ጊዜ ከእኛ ጋር ነው። ስሙ የተመሰገነ ይሁን። የነገርኩህን ነገር እስካደርግልህ ድረስ ምናለው አልተውህም። እንዲሁ ስለተናገረ እግዚአብሔር ያዕቆብ ተነሳና መንገዱን ሄደ። ከዚያ በኋላ መንገዱን ሄደ። በዚያ 20 ዓመት ከኖረ በኋላ ያዕቆብ ተመልሶ ወደ አባቱ አገር መጣ። ሲመጣ ሲሄድ አንዲት ዘንግ ብቻ ነው ይዞ የሄደው። ሲመለስ ግን የ20 ሰራዊት አዛዥ ሆኖ እግዚአብሔር በሀብት ባርኮት፣ በልጅ ባርኮት፣ እግዚአብሔር በብዙ ምርኮ ወደ አባቱ ሀገር መለሰው። ይህ ብቻ አይደለም የሚገርመው፣ ሲመለስ ወንድሙ ነበረ። ከዚህ የተነሳ ወንድሙ በጣም በናፍቆት ይጠብቀው ነበርና ያዕቆብን ኤሳው ሲያገኘው እንደ ድሮ ሊገድለው አልፈለገም። ምንድን ነው ያለው? ወንድሜ እስከ ዛሬ ድረስ የት ነበርክ? ብቻህን ተንገላታ፣ ከአባት ምድር ወጣ ብሎ ጉልበቱ ላይ ተንበረከከ ይላል። እግዚአብሔር የተመሰገነ ይሁን። ለእግዚአብሔር መሆን፣ እግዚአብሔርን መያዝ፣ ይሄ ነው ዋናው ነገር። ስለዚህ እግዚአብሔር ክፉዎችን ያስገዛልናል። በምድር ላይ እግዚአብሔር ክፉዎችን በሃይማኖት ያስገዛል፣ እንዲወድቁ እንዲንበረከኩ ያደርጋል። በእኛ ስነ ምግባር ምክንያት የሚሞቱ፣ በእኛ ስነ ምግባር ምክንያት የዘላለም ሕይወት የሚያገኙ በጣም ብዙዎች ናቸው። ኑሯችን ቅዱስ ኑሮ መሆን ያስፈልገዋል። በስነ ምግባር ያማረ ሕይወት፣ እግዚአብሔርን የሚፈራ ሕይወት፣ አንደበታችን ቁጥብ፣ ለምስጋና ለዝማሬ የሚከፈት ለመርገም የማይከፈት አንደበት ያለው ሰው ወንድሙን ማዳን ይችላል፣ እህቱን ማዳን ይችላል። ስለዚህ ያዕቆብ ሲመለስ እግዚአብሔር የአባትህን ምድር ዳግመኛ እሰጥሃለሁ እንዳለው ለጊዜው ወደ ይስሐቅ ምድር ላይ በታላቅ ክብር እግዚአብሔር መለሰው። ፍጻሜው ግን ወልደ እግዚአብሔር ሰው ሆኖ አዳም የወጣባትን ምድር ገነትን እግዚአብሔር ለሁላችን አወረሰን። ስሙ ለዘላለም የተመሰገነ ይሁን። ስለዚህ እግዚአብሔር ያለንን ነገር እግዚአብሔር ያደርግላል። እግዚአብሔር ጸሎታችንን ይሰማል። ተስፋ ሰጥቷል እኮ፣ ሁለትም ሶስትም ሆናችሁ በስሜ ካላችሁ ምንድን ያለው? በመካከላቸው እገኛለሁ። እግዚአብሔር በመካከላችን ይገኛል። ሁለትም ሶስትም ከሆን በመካከላችን እግዚአብሔር። ስለዚህ ምን ያስፈልጋል? በዚያ ሰዓት እግዚአብሔር የሚከብርበትን፣ ነፍሳችን የምትባረክበትን ነገር ማድረግ። አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ብሎ ተስፋ የሰጠ ጌታ ነው። ስለዚህ መጸለይ፣ ለምኑ ይሰጣችኋል ያለ ጌታ ቃሉን ሳይፈጽም የሚተው አይደለም እግዚአብሔር። እንኳን ይሄን ከልጅ ልጅ ተወልጄ በመስቀል ተሰቅዬ አድንሃለሁ ብሎ እንደተናገረ የሁላችን አምላክ ከሰማይ ወደ ምድር የመጣው ለመሞት ነው። እሞታለሁ ብሎ ስለተናገረ ሞትን ይቀምስ ዘንድ ክርስቶስ ሰው ሆነ። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር በቃሉ የታመነ ጌታ ነው። ስለዚህ